አንዳንዶቻችሁ ታውቁታላችሁ። እሱ ግን ከክርስቶስ ልደት በፊት በጥንታዊቷ ግሪክ ኖረ። ሀገረ ኢትዮጵያን፣ ኢትዮጵያውያንንና በነፍስና ስጋችን ላይ ታትሞ የማይለቀውን ጸባያችንና ገድላችንን ጠንቅቆ ያውቃል። ዲዮዶሮስ ሲኩለስ ይባላል። እንዲህ አለ። እነርሱ ኢትዮጵያውያን በውጭ ወራሪ ተገዝተው አያውቁም። ምንም እንኳን ብዙ ኃያላን ገዢዎች ጦርነት ቢከፍቱባቸውም ጨርሶ አልተሳካላቸው። እንግዲህ ስማ፣ ከሰማህ አጅሬ፣ ዛሬም ይኸው ነው ማንነታችን። ኢትዮጵያን በፍቅርና በከበሬታ እንጂ በዛቻ በጦር ማንበርከክ አልተቻለም፣ አይቻልም።
ገባቸው እየተነገረ ነው። ወደ 13,000 የምርጫ አስፈጻሚዎች እንደዚሁም 2648 የምርጫ ጣቢያዎች መዘጋጀታቸውን የሶማሌላንድ ብሔራዊ ምርጫ ኮሚሽን ገልጿል። በስድስት ክልሎች በሚደረገው ምርጫ ህዝቡ ለፕሬዝዳንትና ለፓርቲ ድምፅ ይሰጣል። የሶማሌላንድ ህዝቦች በየ5 ዓመቱ ፕሬዝዳንታቸውን የሚመርጡ ሲሆን በየ10 ዓመቱ ደግሞ ቀጣይ ለ2 5 ዓመታት ለፕሬዝዳንትነት ምርጫ እጩ የሚያቀርቡ ሶስት ፓርቲዎችን ይመርጣሉ። በዛሬው ዕለትም ፕሬዝዳንታዊ ምርጫው ኩልሚያ፣ ዋዳኒና ዩሲአይዲ ፓርቲዎች ይፎካከራሉ ተብሎ ነው እየተነገረ የሚገኘው። ከ2017 ጀምሮ በስልጣን ላይ የነበሩትና ለሁለተኛ ጊዜ ስልጣን ዘመን የሚወዳደሩት ሙሴ ቢሂ የሶማሌላንድን ዲሞክራሲ ለማጠናከር፣ የኢኮኖሚ እድገትን ለማሻሻል እንደዚሁም የሀገርን እውቅና ለማረጋገጥ እንደሚሰሩ ቅስቀሳ ሲያደርጉ ቆይተዋል። እሳቸው ትልቁ መከራከሪያ አጀንዳ የሚሆነው ይኸው ነው። ሀርጌሳ እንግዲህ የራሷ ፓስፖርት፣ የመገበያ ገንዘብ፣ የጸጥታ ኃይሎች በተፎካካሪ ፓርቲዎች ዘንድም ሰላማዊ የስልጣን ሽግግር የሚያስገድድ የፖለቲካ ስርዓት ብትከተልም ለ33 ዓመት ሙሉ የሀገርነት እውቅና ሳታገኝ እንደቆየች ይታወቃል። በዚህ በምርጫው ሂደትም እንግዲህ እነዚህ ተፎካካሪ ፓርቲዎች ይህንን ጉዳይ በአጀንዳነት አቅርበውታል ማለት ነው። በራስ ገዟ ሀገርም ታሪክ ለአራተኛ ጊዜ የሚካሄድ ፕሬዝደንታዊ ምርጫ ነው ዛሬ የምታደርገው። ሌላኛው ዓለም አቀፍ መገናኛ ብዙኃን እየዘገቡ የሚገኙት የዶናልድ ትራምፕን ጉዳይ ነው። የአሜሪካ ፕሬዝደንታዊ ምርጫ ከተጠናቀቀ በኋላ የዛሬ ሳምንት ነው እንደምናስታውሰው ዶናልድ ትራምፕ ፕሬዝዳንት መሆናቸውን ያረጋገጡት። ተመራጩ የአሜሪካ ፕሬዝዳንት ደግሞ በአስተዳደራቸው ውስጥ እነማንን ወደ ኃላፊነት ያመጣሉ የሚለው የሚጠበቅ ነው። በርካታ ስሞችንም እየሰማን ነው። ዛሬ ላይ ከወጡ መካከል በፎክስ ኒውስ ተንታኝና እንደዚሁም የቀድሞ ወታደር የነበሩት ፒት ሄግሴት የቀጣዩ በትራምፕ አስተዳደር ውስጥ የመከላከያ ሚኒስትር እንደሚሆኑ እየተነገረ ነው። እሳቸውንም ለመከላከያ ሚኒስትርነት ማጨታቸው ተነግሯል። በፎክስ ኒውስ ውስጥ በተንታኝነት ረዥም ጊዜ እንዳገለገሉ፣ የቀድሞ ወታደርም እንደነበሩ ታሪካቸው ያስረዳል ማለት ነው። ቀጣዩ የትራምፕ አስተዳደር መከላከያ ሚኒስትር ይሆናሉ ተብሏል። ጆን ራትክሊፍ ደግሞ የቀድሞ የቴክሳስ congressman ናቸው። በደህንነት መስሪያ ቤት ውስጥም ሰርተዋል። ቀጣዩ ሲአይኤን የሚመሩ እና የሲአይኤ ዳይሬክተር ሆነው በትራምፕ እጩ ስለመደረጋቸው እየተነገረ ነው። የሀገር ውስጥ ደህንነት መስሪያ ቤቱን እንዲመሩ ደግሞ የሳውዝ ዳኮታ ገዢ የነበሩት ክሪስቲ ናኦሚ፣ በጣም ወጣት ናቸው እኚህ ሴት። እሳቸውም በዚሁ በትራምፕ አስተዳደር ውስጥ በእጩነት የቀረቡ ናቸው። ዛሬ ሌላኛው ረዥም ጊዜ የጎልፍ አጋራቸው ነው። ትራምፕ ጎልፍ ሲጫወቱ አብረው የሚያጫውቷቸውና አብረውም እንደዚሁ ረዥም ጊዜ በኢንቨስትመንትም አብረው የሰሩ ሰው ናቸው ይባላሉ ስቲቭ ዊትኮፍ። እሳቸው ደግሞ በመካከለኛው ምስራቅ የአሜሪካ መልእክተኛ እንደሚሆኑ እየተነገረላቸው ይገኛል ማለት ነው። ሌላኛው በተደጋጋሚ ሲነገር የነበረው የኤለን መስክ ጉዳይ ነው። ኤለን መስክም ሹመት ከተሰጣቸው መካከል አንዱ ናቸው። የመንግስት ውጤታማነት ዘርፍን እንዲመሩ ትራምፕ ሹመት ሰጥተዋቸዋል። ኤለን እንግዲህ የመንግስት በጀት አጠቃቀምና ወጪ ቅነሳ ላይ ሊሰሩ እንደሚችሉ እየተነገረ ነው። የሁቲ ታጣቂዎች ደግሞ በየመን ወደብ አቅራቢያ በሚገኝ የአሜሪካ የጦር መርከብ ላይ የድሮን ጥቃት ፈጽመዋል። ፔንታገን አብርሃም ሊንከን የተሰኘው የጦር ጀት ተሸካሚ መርከብ ላይ የሁቲ ታጣቂዎች ጥቃት መፈጸማቸውን አረጋግጧል። የፔንታገን ቃል አቀባይ ፓትሪክ ራይደር በባብኤል መንደብ አቅራቢያ የተፈጸመው ጥቃት ሁቲ ዋጋውን ይከፍላል የሚል አስተያየትን ስለመስጠታቸው ቢቢሲ፣ አልጀዚራ እነዚህ መረጃዎች በስፋት እያወጡ ይገኛሉ። ለትንታኔ ያዘጋጀነው ጉዳይ ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በሩሲያና ቻይና ላይ ገዳቢና አግላይ ፖሊሲን የሚከተሉ ከሆነ ሁለቱ ሀገራት በጋራ አጸፋዊ ምላሽ ለመስጠት ሊዘጋጁ ይገባል እየተባለ ነው። በዚህ ጉዳይ ላይ ከቻይና ውጭ ጉዳይ ሚኒስትር ጋር የተነጋገሩ አንድ ከፍተኛ የሩሲያ መልእክተኛም ከአሜሪካ በኩል እኛን ለመገደብና ለማግለል የሚቃጣ ማንኛውም ሙከራ በጋራ ለማክሸፍና አጸፋ ለመመለስም መዘጋጀት አለብን ያሉት። በቅርቡ ስልጣን ተረክቦ ስራ የሚጀምረው የዶናልድ ትራምፕ አስተዳደርም በሩሲያና የቻይና አንጻር ገዳቢ ፖሊሲ ሊከተል እንደሚችል ምልክቶች ከወዲሁ ብቅ ብቅ ማለት ስለመጀመራቸውም እየተነገረ ነው። ተስፋ ያለነ ትንታኔውን ይዘዋል።
በአሜሪካ ምርጫ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ዳግም መመለሳቸውን ተከትሎ በዓለማችን ማዕዘናት ሀገራትና መንግስታት ለተለዋዋጭ ሁኔታዎች መዘገጃጀት ጀምረዋል። የትራምፕ መመረጥ በራሱ አንድ ጉዳይ ሆኖ እርሳቸውን እጩ አድርጎ ያቀረባቸው ፓርቲያቸው ሪፐብሊካን በሁለቱም ምክር ቤቶች አብላጫዎቹን ወንበሮች በማሸነፉም ቀጣዩ የአሜሪካ መንግስት የፖሊሲ ለውጦችን በቀላሉ ለማድረግ ያስችለዋል በማለት ዘ ኢኮኖሚስትን ጨምሮ ዓለም አቀፍ የዜና ምንጮች ትንታኔዎችን በማቅረብ ላይ ናቸው። ቀጣዩ የትራምፕ መንግስት በዓለም አቀፍ የንግድና ኢኮኖሚ መስተጋብሮች ላይ ከፍተኛ ለውጦችን የሚያስከትሉ የፖሊሲ ውሳኔዎችን ተግባራዊ ሊያደርጉ ይችላሉም እየተባለ ይገኛል። በምርጫ ዘመቻቸው ወቅት የተናገሩትን ተግባር ላይ የሚያውሉት ከሆነም ምናልባትም አሜሪካ በአንድ በኩል፣ ሩሲያና ቻይና በሌላ አንጻር ሆነው ወደ ንግድ ጦርነት ማምራታቸው እንደማይቀርም ነው ከፍ ያለ ግምት እየተሰጠ ያለው። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሩሲያና ቻይና ላይ ገዳቢና አግላይ ፖሊሲን የሚከተሉ ከሆነም ሁለቱ ሀገራት በጋራ አጸፋዊ ምላሽ ለመስጠት ሊዘጋጁ ይገባል የሚል ሐሳብ እየበረታ በመምጣትም ላይ ነው። በዚህ ጉዳይ ላይ ከቻይና ውጭ ጉዳይ ሚኒስትር ጋር የተነጋገሩ አንድ ከፍተኛ የሩሲያ መልእክተኛ ከአሜሪካ በኩል እኛን ለመገደብና ለማግለል የሚቃጣ ማንኛውንም ሙከራ በጋራ ለማክሸፍና አጸፋ ለመመለስ መዘጋጀት አለብን ነው ያሉት። በቅርቡ ስልጣን ተረክቦ ስራ የሚጀምረው የዶናልድ ትራምፕ መንግስት ከሩሲያና ቻይና አንጻር ገዳቢ ፖሊሲ ሊከተል እንደሚችል ምልክቶች ከወዲሁ ብቅ ብቅ ማለታቸውን ያስተዋሉት ፕሬዝዳንት ቭላዲሚር ፑቲን አንድ ከፍተኛ መልእክተኛቸውን ወደ ቻይና ልከዋል። መልእክተኛው የሩሲያ የደህንነት ምክር ቤት ዋና ጸሐፊ የሆኑት ሰርጌይ ሾይጉ ናቸው። ሾይጉ ከቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ጋር ከአዲሱ የአሜሪካ መንግስት በኩል ሊቃጣ የሚችልን ገዳቢና አግላይ ፖሊሲ እንዴት በጋራ መቋቋምና መቀልበስ እንደሚቻል ስለመሆኑ ደግሞ ምንጮቹን ጠቅሶ የዘገበው መኸር ነው። የሩሲያው የደህንነት ሹም ከቻይናው ውጭ ጉዳይ ሚኒስትር ጋር በነበራቸው ቆይታም አሜሪካ ልትከተለው ስለምትችለው አዲስ የንግድና ኢኮኖሚ ፖሊሲ አንጻር ሞስኮና ቤይጂንግ የአጸፋ ዝግጅት ሊያደርጉ እንደሚገባ ስለመነጋገራቸው ዘገባው ጠቅሷል። ዶናልድ ትራምፕ በምርጫ ቅስቀሳቸው ጊዜ በቻይናና በስም ባልጠቀሷቸው ሌሎች ሀገራት ላይ ከፍተኛ የታሪፍ ምጣኔ እንደሚጥሉ ሲናገሩ ነበር የከረሙት። በተለይም ከቻይና ወደ አሜሪካ በሚገቡ ምርቶች ላይ 60% ታሪፍ እጥላለሁ ማለታቸው አስደንጋጭ ሆኗል። ትራምፕ ከ2016 እስከ 2020 በነበራቸው የስልጣን ዓመታት ከቻይና በሚገቡ ምርቶች ላይ የ25% ታሪፍ ጥለው እንደነበር የሚታወስ ነው። ሁለቱ ሀያላን ሀገራት የሚነታረኩባቸው እጅግ ወሳኝ ጉዳዮች ንግድና ኢኮኖሚ ላይ ያተኮሩ ናቸው። አሜሪካ ከቻይና በሚገቡ ምርቶች ላይ የታሪፍ ጫና ታደርጋለች ነው የሚባለው። በዓለም አቀፍ የንግድና የአቅርቦት ሰንሰለቶች ላይም ሰፋፊ ልዩነቶች አሏቸው። በቤጂንግና አሜሪካ መካከል ሌላኛው ግዙፍ የልዩነት ነጥብ ደግሞ የዓለም ንግድ ድርጅትን የተመለከተው ነው። በዓለም የንግድ ድርጅት ውስጥ ማስተካከያ የሚያስፈልገው ሰፊ ክፍተት አለ፣ ይስተካከል በሚል ቻይና ጠንከር ያለ አቋም የምታራምድ ቢሆንም አሜሪካ ግን ባለበት እንዲቀጥል መሻቷ ከልዩነቶቻቸው መካከል ተጠቃሽ ሆኗል። በአሜሪካና በሩሲያ መካከል የሚስተዋለው ፍትጊያና ትንቅንቅ ደግሞ በእርግጥ ከንግድና ኢኮኖሚ የበላይነት ፉክክርም በላይ የሚሻገር ጉዳይ በውስጡ ያዘለና ከሶቪየት ሶሻሊስት ዘመን የሚነሳ እንደሆነ ጥናቶች ያመላክታሉ። በተናጠል የንግድና ኢኮኖሚ ፉክክራቸውን ብቻ በተመለከተ ግን መነሻው ከሁለተኛው ዓለም ጦርነት ማግስት አሜሪካ የዓለም ልዕለ ሀያልነቷን አረጋግጣ ስትይዝ የሚጀምር እንደሆነ በርከት ባሉ ባለሙያዎች በህብረት ተጠንቶ አምና በዓለም የንግድ ጦማር ላይ የወጣ ትንታኔ ያስረዳል። አሜሪካም ቻይናን በዓለም አቀፍ የንግድና ኢኮኖሚ መስተጋብር ውስጥ እንደ ዋነኛ የንግድና ኢኮኖሚ ተቀናቃኟ ትመለከታታለች። በሩቅ ምስራቅም ይሁን በላቲን አሜሪካ፣ በመካከለኛው ምስራቅም ይሁን በአፍሪካ ውስጥ የቻይና እንቅስቃሴ በአሜሪካ አይኖች በበጎ አይታዩም። አሜሪካ ሩሲያን የምትመለከተው ግን ከዚህም በከፋ ሁኔታ ነው። በሁለንተናዊ የፖለቲካና ወታደራዊ ማዕቀፍ ጭምር ዋነኛዋ ተጻራሪ ሩሲያ ናት ነው የምትለው። ይህ ሁኔታ ደግሞ በሪፐብሊካን ፓርቲው ከፓርቲው ውስጥም እንደ ዶናልድ ትራምፕ ባሉ የኒዮ ሊበራል ተሟጋቾች ዘንድ ከፍተኛ ትኩረት የሚሰጠው እንደሆነ ነው ዘገባዎች በማመላከት ላይ ያሉት። በመጪው ጥር መጀመሪያ ላይ ወደ ዋይት ሀውስ እንደገቡ ዶናልድ ትራምፕ በሩሲያና ቻይና ላይ የሚጠበቀውን ገዳቢና አግላይ ፖሊሲ የሚከተሉ ከሆነም ሩሲያና ቻይና እጃችንን አጣጥፈን አንቀመጥም ነው የሚሉት። ይህም ማለት ቀጣዮቹ ዓመታት አሜሪካ ከሩሲያና ቻይና ጋር ወደ ለየለት የንግድና ኢኮኖሚ ጦርነት የማምራቷ ዕድል ከወዲሁ ጎልቶ የሚታይ ይሆናል ማለት ነው። ሀያላኑ ሽኩቻቸውን የሚያረግቡበት አንዳች መላ ካልመቱም የተቀረው የዓለም ክፍል በእነርሱ የንግድ ጦርነት ጦስ የመመታቱ ዕድል ሰፊ ነው።
አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ የምታቋርጥ ከሆነ ዩናይትድ ኪንግደም ለዩክሬን ወታደር ልታቀርብ ትችላለች አሉ የቀድሞ የእንግሊዝ ጠቅላይ ሚኒስትር። የቀድሞ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ሩሲያ ዩክሬንን የምታሸንፍ ከሆነ አሜሪካና አጋሮቿ ላይ የጸጥታ ችግር ይፈጠራል ብለዋል። አሜሪካ ድጋፍ ታቋርጣለች የሚል ስጋት ያደረባቸው ምዕራባውያን ሀገራት ድጋፍ እንደሚያደርጉ ቃል እየገቡ ነው። አልማዝ መኮንን።
በአሜሪካ የተካሄደው ፕሬዝዳንታዊ ምርጫ ዶናልድ ትራምፕን ዳግም ወደ ዋይት ሀውስ እንዲገቡ ማድረጉ በአንዳንድ ሀገራት ዘንድ ስጋትን ፈጥሯል። አዲሱ የአሜሪካ ፕሬዝዳንት በምርጫ ቅስቀሳ ወቅት የገቡትን የተስፋ ቃል ወደ ተግባር እንደሚቀይሩት መናገራቸውም ይታወሳል። አዲሱ ፕሬዝዳንት ዶናልድ ትራምፕ በፕሬዝዳንት ባይደን ዘመን የተጀመሩ ጦርነቶች እንደሚቆሙና ለዩክሬን የሚሰጡትን ወታደራዊ ድጋፍ እንደሚያቋርጡ በተደጋጋሚ ጊዜ ተናግሯል። ይህ ደግሞ በምዕራባውያን ሀገራት ሳንባ ለምተነፍሰው ዩክሬንና ለኔቶ አባል ሀገራት ትልቅ ጭንቀትና ስጋትን የሚፈጥር ነው። ከአሜሪካና ከኔቶ አባል ሀገራት በቢሊዮን ዶላር የሚቆጠር ገንዘብና የጦር መሳሪያ ድጋፍ አግኝታ ዩክሬን ጦርነቱን ማሸነፍ አልቻለችም። ኔቶ የዩክሬን መሸነፍ የአባል ሀገራቱ መሸነፍ አድርጎ መቁጠሩና አሜሪካ በእጅ አዙር ሩሲያን ለማንበርከክ ብትወጥንም ውጥናቸውን ግን ማሳካት አልቻሉም። በፕሬዝዳንት ጆ ባይደን የሚደገፈው የዩክሬን ጦርነት በአዲሱ ፕሬዝዳንት አይደገፍም። ፕሬዝዳንት ትራምፕ የጦር መሳሪያ ድጋፍ ሀብት እንደማባከን የሚቆጥሩ በመሆኑ ሩሲያንና ዩክሬንን ማደራደርና ዩክሬን የኔቶ አባል የመሆን ጥያቄዋን ማዘግየት እቅዳቸው ውስጥም ተካቷል። የትራምፕ መመረጥ በአንድም ይሁን በሌላ መንገድ የኔቶ አባል ሀገራትን ስጋት ውስጥ ከቷቸዋል። ለዚህም ይመስላል ከወዲሁ ድጋፍ እንደሚያደርጉ አስተያየት እየሰጡና ቃል እየገቡ የሚገኙት። የቀድሞ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ የምታቋርጥ ከሆነ ዩናይትድ ኪንግደም ለዩክሬን ወታደር ልታቀርብ ትችላለች ብሏል። ቦሪስ ጆንሰን ዩናይትድ ኪንግደም በቀጠለው ጦርነት ዩክሬን እንድትሸነፍና ብቻዋን አትተዋትም ብለዋል። ከጃቢ ኒውስ ጋር ባደረጉት ቃለ ምልልስ ኪየቭ የምትሸነፍ ከሆነ ለንደን ወታደሮች እስከ መላክ ትደርሳለች ሲሉ አስጠንቅቀዋል። ሀገራቱ የባልቲክ ግዛቶች ይሆናሉ ሲሉ ቦሪስ ጆንሰን ስጋታቸውን ገልጸዋል። የሩሲያ ማሸነፍ በጆርጂያ ወይም በፓሲፊክ ቲያትር ውስጥ አሊያም በደቡብ ቻይና ባህር ውስጥ የሚኖረውን ተጽዕኖ ታያለህ ያሉት ቦሪስ ጆንሰን በእነዚህ ክልሎች በትክክል ምን ሊፈጠር እንደሚችል ግልጽ አላደረጉም ነው ያለው አርቲ በዘገባው። ለኪየቭ ወታደራዊና የገንዘብ ድጋፍ እንደ ኢንቨስትመንትና ጥሩ መንገድ እንደሆነ የገለጹት ጆንሰን ዩናይትድ ኪንግደም ብዙ መክፈል አለባት ሲሉም ተደምጠዋል። አለበለዚያ የጋራ ደህንነታችን ዳግም እየተነሳች ባለችው ሩሲያ ስር ይወድቃል። ሩሲያ አሁን የተለያዩ የአውሮፓ ክፍሎችን እያስፈራራች ነው ብለዋል። አሜሪካ ለኪየቭ የምትሰጠውን ድጋፍ ማቋረጧ እንደ ስጋት የተመለከቱት ሲሆን የተሳሳተ አመለካከት ያላቸው ሰዎች በአዲሱ ፕሬዝዳንት ዙሪያ እንዳሉም ጠቁመዋል። ባለፈው ሳምንት ዘ ቴሌግራፍ እንደዘገበው ዩናይትድ ኪንግደም ከፈረንሳይ ጋር በመሆን የሩሲያ ኢላማዎችን የሚመቱ ስቶርም ሼድ ወይም ስካልፕ ክሩዝ ሚሳኤሎችን ድጋፍ በሚደረግበት መንገድ ዋሽንግተንን እንደሚያሳምኑ ነው። ለኪየቭ ይህንን የጦር መሳሪያ መስጠትና የሩሲያ ኢላማዎች እንዲመቱ ማድረግ ግጭቱ እንዲባባስ ግፊት እንደሚያደርግ ነው አርቲ በዘገባው የጠቀሰው። ፈረንሳይ ለዩክሬን አዲስ የረጅም ርቀት ሚሳኤሎችንና ሚስትራል አጭር የርቀት የአየር መከላከያ ሚሳኤል ወደ ዩክሬን እንደምትልክ ሰሞኑን አሳውቃለች። የፈረንሳዩ መከላከያ ሚኒስትር ሴባስቲያን ሌኮርኑ ዩክሬን ከፊት መስመር ጥቃት እንድትሰነዝር ለማስቻል ባለፉት ጥቂት ቀናት ውስጥ ወደ 10 የሚጠጉ ስካልፕ ሚሳኤሎች አዲስ ዝውውር ፈርሜያለሁ፣ ሚሳኤሎቹ ለጭነት እየተዘጋጁ ነው ብሏል። ዘ ዋር ዞን እንደዘገበው በዚሁ ዓመት መጨረሻ ዩክሬን ከፈረንሳይ 600 ሀመር ቦምቦችን ትቀበላለች። የመከላከያ ሚኒስትሩ ፈረንሳይ ጦርነቱ ካበቃ በኋላም ቢሆን በጦርነት ለተጎዳው የሀገሪቱ ጦር የረጅም ጊዜ እርዳታዋን መቀጠል አለባት፣ ምክንያቱም የዩክሬን ባለስልጣናት ይህንን ለማድረግ ሲወስኑ ፖለቲካዊ መፍትሄዎችን እንዲያስቡም ያደርጋቸዋል ነው ያሉት። ፈረንሳይ የምታደርገውን ወታደራዊ ድጋፍ አጠናክራ እንደምትቀጥል ገልጻ ለ2000 ለዩክሬን ወታደሮች ስልጠና መስጠቷንም ገልጸዋል። አሜሪካ ለዩክሬን የምታደርገውን ድጋፍ ካቋረጠች ዩክሬን በሩሲያ ትሸነፋለች የሚል ስጋት በምዕራባውያን ሀገራት ዘንድ ተፈጥሯል።
አንዳንዶቻችሁ ታውቁታላችሁ። እሱ ግን ከክርስቶስ ልደት በፊት በጥንታዊቷ ግሪክ ኖረ። ሀገረ ኢትዮጵያን፣ ኢትዮጵያውያንንና በነፍስና ስጋችን ላይ ታትሞ የማይለቀውን ጸባያችንና ገድላችንን ጠንቅቆ ያውቃል። ዲዮዶሮስ ሲኩለስ ይባላል። እንዲህ አለ። እነርሱ ኢትዮጵያውያን በውጭ ወራሪ ተገዝተው አያውቁም። ምንም እንኳን ብዙ ኃያላን ገዢዎች ጦርነት ቢከፍቱባቸውም ጨርሶ አልተሳካላቸው። እንግዲህ ስማ፣ ከሰማህ አጅሬ፣ ዛሬም የሆነው ማንነታችን ኢትዮጵያን በፍቅርና በከበሬታ እንጂ በዛቻ በጦር ማንበርከክ አልተቻለም፣ አይቻልም።